ዛሬ በየቦታው መነጋገሪያ የሆነውን The Gangster, the Cop, the Devil የተሰኘውን ቀውጢ የደቡብ ኮሪያ ፊልም ይዤ መጥቻለሁ። ፊልሙ የተለቀቀው በ2019 ቢሆንም በተለይ ኢትዮጵያ ውስጥ ገና አሁን መነጋገሪያ ሆኗል። ታዲያ እኔም ያው በየቦታው ከሚነገረው ለየት ባለች ሁኔታ ፊልሙን ሰርቼው መጥቻለሁ። ከመጀመራችሁ በፊት like አድርጉት። ለቻናላችን አዲስ የሆናችሁም ሰዎች subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ። ወደ ፊልሙ። ፊልሙ የሚጀምረው አንድ ነጭ መኪና በብርሃን በተሞላው ከተማ ውስጥ ሲሽከረከር እያሳየን ነው። ይሄው ነጭ መኪና ውስጥ ያለው ሹፌርም ከከተማው አንድ መኪናን እየተከተለ ይወጣል። ከከተማው ወጣ ባለ ቦታ ላይም ሲደርሱ በጥቁሩ መኪና ውስጥ የሚገኘው ሰው ከመኪናው ጀርባ ላይ ሆኖ አንድ ፎቶ ያነሳል። የዚህን ሰዓትም እስካሁን ድረስ ማንነቱ ያልተገለጠልን በነጩ መኪና ውስጥ የሚገኘው ሹፌር ከመኪና ውስጥ ወርዶ ወደዚህ ሰው ጋር ይመጣል። ከጥቁሩ መኪና ጀርባ ላይም ፎቶ እያነሳ የሚገኘውን ሰው በተደጋጋሚ በጩቤ ወግቶ ይገለዋል። እስካሁንም በነጩ መኪና ውስጥ የሚሽከረከረው ሰው ነብሰ ገዳይ ነበር። የጥቁሩ መኪና ባለቤትም ውጭ ላይ ወግቶ ከገደለው በኋላ በመኪና ውስጥ በማስገባትም በተደጋጋሚ ሰውነቱን በስለት ይወገዋል። ፊልሙም ይሄን ተከትሎ ወደ August 2005 ይወስደናል። ማለትም የጥቁሩ መኪና ባለቤት ከተገደለ ከ2 ቀናት በኋላ በከተማ ውስጥ አሉ የተባሉ ሁለት ፖሊሶች በትራፊክ መጨናነቅ ምክንያት በመኪናቸው ውስጥ ቁጭ ብለዋል። መንገዶቹም ሊከፈቱ ስላልቻሉ ቲሶክ የተባለው አንደኛ ፖሊስ ከመኪናው ወጥቶ ወደ አንድ ቁማር ቤት ይሄዳል። ቲሶክም በዚህ ቁማር ቤት ውስጥ እያለ ትላንትና ስለተገደለው ሰው በቁማር ቤት ውስጥ ያሉት ሰዎች ሲያወሩ ሰምቷቸዋል። በመጀመሪያም ቲሶክ ምንም እንደማያውቅ ሰው ነበር ሲያዳምጥ የነበረው። ከዛ በኋላ ግን ሁለቱንም ሰዎች ጎትቶ በመውሰድ ፖሊስ እንደሆነ ይነግራቸዋል። የዚህን ሰዓትም የ gangster ቡድኖቹ ለቲሶክ የተወሰነ ገንዘብ በመስጠት አፉን እንዲዘጋ ይነግሩታል። ነገር ግን ቲሶክ በእንዲህ አይነት ነገር የሚታለል ፖሊስ አይደለም። ሁለቱን የማፊያ ቡድኖችም ከደበደባቸው በኋላ በዚህ ስራ ውስጥ የሚገኙትን ሌሎች ሰዎች ማደን ይጀምራል። ከዚህ ወንጀል ጋርም ይገናኛሉ የተባሉትን እያንዳንዱን ሰዎች እያስጨነቃቸው ነው። ትዕይንቱ ሲቀየር ዶንግሱ የተባለውን አደገኛ የማፊያ አለቃ እንመለከተዋለን። ዶንግሱ በዚህ ከተማ ውስጥ ካሉት ትላልቅ የማፊያ ቡድኖች የአንደኛው አለቃ ነው። በስፖርት ቤት ውስጥም የቦክስ ልምምድ እያደረገ እያለ ከሰራተኞቹ አንደኛው ወደ እሱ ጋር ይመጣል። ጠዋት ላይም ቲሶክ የተባለው ፖሊስ ሄዶ የደበደባቸውን ሰዎች ለዶንግሱ ሪፖርት ያደርግለታል። የዚህን ሰዓትም ዶንግሱ ፖሊሶች ከሱ ጋር ስለሚተባበሩ ማን እንደዚህ ሊያደርግ እንደሚችል አልገባውም። ለሰዎቹም እስካሁን ሲደበድብ የነበረውን ሳኮ እንዲያወርዱትና እንዲፈቱት ይነግራቸዋል። ሰዎቹም የሳኮውን ሳጥን በሚፈቱት ሰዓት በውስጡ ታስሮ ሲደበደብ የነበረው የሰው ልጅ ነው። ይሄ ጨካኝ የማፊያ መሪም ከሱ ጋር ለመስራት ያልተስማማ አንድ ሰውን እንዲህ ባለ ሁኔታ ሲያሰቃይ ነበር። ዶንግሱም ከስፖርት ልምምድ በኋላ ከትልቅ ህንፃ ውስጥ ወጥቶ ወደ ቅንጡ መኪና ውስጥ ይገባል። ብዙ ጊዜ ዶንግሱ መጠጥ ሲጠጣ በሹፌር መኪና የሚነዳለት ሲሆን ሌሎች ሶስት እና አራት መኪናዎች ደግሞ የእሱን መኪና አጅበውት ይሄዳሉ። ይህንንም የሚያደርጉት በከተማ ውስጥ ከብዙ ሰዎች ጋር ስለሚጣላ አንዳቸው እንኳን በሱ ላይ ጥቃት እንዳያደርሱበት ነው። አሁን ላይም ዶንግሱ ለፖሊሶች ዋና አዛዥ በመደወል ጠዋት ላይ አንድ ሰው ወደ እሱ ቁማር ቤት ገብቶ ሲበጠብጥ እንደነበር ይናገራል። የፖሊስ አለቃውም ይሄንን በሚሰማ ሰዓት በጣም ተደናግጧል። ምክንያቱም ዶንግሱ በዚህ ከተማ ውስጥ ከፖሊሶች እንኳን በላይ ነው። ለዶንግሱም ምናልባት ስህተት ይሆናል እንጂ ከኛ ጣቢያ ውስጥ ማንም ሰው አንተን ሊዳፈር አይችልም ብሎ ይነግረዋል። ይህ በእንዲህ እንዳለ ቲሶክ አሁንም በወንጀል ውስጥ ያሉትን ሰዎች ማሳደዱን አላቆመም። ከቁማር ቤት ውስጥ የያዘውን አንድ ሰው ወንጀሉ ወደ ተፈጸመበት ቦታ እንዲወስዱ አድርጓል። ሰውየውም ቲሶክን ወንጀሉ ወደ ተፈጸመበት ትክክለኛ ቦታ በሞተር አምጥቶታል። ቲሶክም ከዚህ በኋላ ሰውየውን ከሞተሩ ጋር በካቴና ያስረውና ወደ ቦታው ይሄዳል። ቲሶክም ወደ ወንጀሉ ቦታ በሚሄድ ሰዓት ወንጀለኛው ሞተሩን እየገፋ ከቦታው ላይ አመልጧል። አሁን ላይም ቲሶክ የሚፈልገውን ስላገኘ ሰውየው ቢያመልጥም ጉዳዩ አይደለም። በመኪና ውስጥም የተገደለውን ሰው በመመርመር አዲስ ነገር የሚያገኝ እንደሆነ ይመለከታል። ቲሶክም በባህሪው ወጣ ያለ ስለሆነ ፖሊሶች ከሚያደርጉት ምርመራ በተለየ ሁኔታ የተወሰኑ መረጃዎችን አግኝቷል። ትዕይንቱ ሲቀየር ሻንግዶ የተባለውን የሌላ ማፊያ ቡድን መሪ የሆነ አደገኛ ሰው እንመለከታለን። አሁን ላይ ዶንግሱና ሻንግዱ አንድ ላይ ስብሰባ እያደረጉ ይገኛል። ዶንግሱም ወደዚህ የመጣው ከሻንግዱ ላይ የተወሰነ ግዛትን ሊቀማው ነው። ነገር ግን ሻንግዱም የዋዛ ሰው ስላልሆነ ቦታውን አሳልፎ እንደማይሰጥ ተናግሯል። ዶንግሱና ሻንግዱም አለመግባባት ውስጥ በሚገቡ ሰዓት የእነሱ ሁለት ጠባቂዎችም እርስ በእርስ መጣላት ይጀምራሉ። የቃላት ምልልሱም እየከፋ በሚመጣ ሰዓት ዶንግሱ በንዴት ይነሳና የራሱን ጥበቃ ይመታዋል። ያለምንም መሳሪያም የጥበቃውን ጥርሶች እየነቀለ ለነሻንግዱ ጭካኔውን ያሳያቸዋል። ከዚያም ለሻንግዱና ለራሱ ጥበቃ አለቃዎቻችሁ በሚነጋገሩ ሰዓት ጣልቃ እንዳትገቡ፣ ቦታችሁን እወቁ ብሎ ይናገራቸዋል። ሻንግዱም ከሚሰማው በላይ ዶንግሱ በጣም ጨካኝ ሰው መሆኑን ተመልክቷል። ያለምንም ማንገራገርም የፈለገውን ያክል ቦታ እንዲወስድ ይፈቅዳል። ይህ በእንዲህ እንዳለ በፖሊስ ጣቢያ ውስጥ ልዩ የምርመራ ቡድን ተቋቁሞ ስለ አገዳደላቸው እየተመለከቱ ይገኛሉ። የሚመለከቱት የአንድን ሰው አሟሟት ሳይሆን የሶስት ሰዎችን ነው። ምክንያቱም እንዲህ አይነት ግድያ ሲፈጸም ለሶስተኛ ጊዜ ነው። ከሌሎቹ ፖሊሶችም ለየት ያለና ብልጥ የሆነው ቲሶክም አንድ መረጃ ይሰጣቸዋል። እስካሁን ባረኩት ምርመራ ወንጀሎቹን የሚፈጽማቸው አንድ ገዳይ መሆኑን አረጋግጫለሁ። ምክንያቱም ገዳዩ የሚጠቀመው በጣም ረዣዥም የሆኑ ቢላዎችን ነው። ሶስቱም ግድያዎች ደግሞ የተፈጸሙት በተመሳሳይ ረዣዥም ቢላዎች ነው። እንደኔ አስተሳሰብም ይሄንን ወንጀል የሚፈጽመው አንድ ነፍሰ ገዳይ ነው ብሎ ሀሳብ ይሰጣል። ነገር ግን የፖሊሶቹ አለቃ ቲሶክን አይደግፈውም። ምክንያቱም እሱ ከነሱ ሁልጊዜም ወጣ ያለ ሀሳብ ስለሚያመጣና ጠዋት ላይም ከዶንግሱ ሰዎች ጋር ሄዶ ስለተደባደበ ነው። ምንም እንኳን የፖሊስ አለቃው በግልጽ ባይናገርም ከዶንግሱ ገንዘብ እየተከፈለው የእሱን ወንጀሎች ሲደብቅ ኖሯል። ቢሆንም ግን ቲሶክ በሰዎች ገንዘብና በሌሎች ሰዎች ሀሳብ የሚታለል ሰው አይደለም። ለፖሊስ አለቃውም እኔ ሀሳቤን አልቀየርም፣ በራሴ መንገድ ይሄንን ምርመራ አደርጋለሁኝ ብሎ ይናገራል። ትዕይንቱ ሲቀየር ዶሱንግ በዝናብ ሰዓት ከቤቱ ወጥቶ ወደ መኪና ውስጥ ይገባል። አሁን ላይ መጠጥ ጠጥቶ ስላልሰከረ ምንም ሹፌር አላስፈለገውም። መኪናውንም በራሱ እያሽከረከረ ስልክ እያወራ በሚጓዝ ሰዓት አንድ መኪና ለረዥም ሰዓት ሲከተለው እንደነበር ያስተውላል። በሚያሳዝን ሁኔታ ደግሞ ዶንግሱን የሚከተለው ነፍሰ ገዳዩ የሚያሽከረክረው ነጭ መኪና ነው። ነፍሰ ገዳዩም ከመኪናው በሚወርድ ሰዓት ዶንግሱም ከመኪናው ወርዶ ወደሱ ጋር ይሄዳል። የዚህን ሰዓትም ነፍሰ ገዳዩ የምን ኢንሹራንስ ተጠቃሚ እንደሆነ ይጠይቀዋል። ዶንግሱም መንገድ ላይ ላጋጠመው ለዝም ብሎ ሰው የኢንሹራንስ ኩባንያውን ማሳወቅ አልፈለገም። ለነፍሰ ገዳዩም እሱ ላይ ብልጥ ባይሆን የተሻለ እንደሆነ ነግሮት ወደ መኪናው ይመለሳል። የዚህን ሰዓትም ነፍሰ ገዳዩ ዶንግሱ መኪና ውስጥ ከመግባቱ በፊት በረዥሙ ስለት ይወጋዋል። ነገር ግን ይሄ ማፊያ አለቃ ልክ እንደ ሌሎቹ ማፊያ አለቃዎች ቀላል ሰው አይደለም። በነፍሰ ገዳዩ ረዥም ስለት ከተወጋም በኋላ ከሰውየው ጋር የመደባደብ አቅም አግኝቷል። ዶንግሱም ነፍሰ ገዳዩን መሬት ላይ ከጣለው በኋላ በራሱ ቢላ በተደጋጋሚ ይወጋዋል። በዶንግሱ ኃይለኝነት የተደናገጠውም ነፍሰ ገዳይ በፍጥነት ወደ መኪና ውስጥ ገብቶ ከቦታው ላይ አመልጧል። ሌሎች ሰዎች ደግሞ ጉዳት የደረሰበትን ዶንግሱን ወደ ሆስፒታል ይወስዱታል። ይህ በእንዲህ እንዳለ የዶንግሱ ማፊያ ቡድኖች ይህንን ከሰሙ በኋላ ሙሉ ከተማውን እየበጠበጡት ነው። አለቃቸውን በጣም ስለሚወዱት እሱ ላይ ጉዳት ያደረሰውን ሰው ለመበቀል ሙሉ ከተማዋን እያሰሷት ይገኛል። ይህ በእንዲህ እንዳለ ነፍሰ ገዳዩ ወደ መደበቂያው ደርሷል። በተከታታይ ሰዎችን የሚገልበትን ቢላም በአልኮል ካጸዳው በኋላ ለራሱ ዶንግሱ የወጋው ቦታ ላይ ሕክምና ያደርጋል። የሚገርመው ነገርም ይሄ ነፍሰ ገዳይ እረፍት እንኳን ማግኘት አይፈልግም። በዶንግሱ ከተወጋም በኋላ ሌላ ሽማግሌን ለመግደል ወደ አንድ ቦታ ሄዷል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። በማግስቱም ዶንግሱ በሆስፒታል ውስጥ ከጥበቃው ጋር እየተነጋገረ ይገኛል። ለጥበቃውም የነፍሰ ገዳዩን ማንነት በደንብ እንዳላወቀው ይናገራል። ቢሆንም ግን በሚደባደቡ ሰዓት በመሃል የተወሰነ ፊቱን ስለሚያውቀው ሰዓሊ ሴት እንዲያመጣለትና እሱ መልኩን እየነገራት እንድትስለው እንዲያደርጉ ያሳውቃቸዋል። ዶንግሱም ከዛው ከሆስፒታል ሳይወጣ ቲሶክ እሱን ለመጎብኘት መጥቷል። ዶንግሱም ያለምንም መዋሸት የሚያውቀውን መረጃ ሁሉ ለቲሶክ ይሰጠዋል። ቲሶክም ከዶንግሱ ላይ የተወሰኑ መረጃዎችን ከወሰደ በኋላ ተጨማሪ መረጃዎችን ለማግኘት የዶንግሱን መኪና ይመረምራል። መኪናውንም በሚመረምር ሰዓት በእርግጠኝነት የአሁኑንም ወንጀል ያደረሰው ያው ተከታታይ ነፍሰ ገዳይ እንደሚሆን ለፖሊስ ዳይሬክተሩ ይነግረዋል። ቢሆንም የፖሊስ ዳይሬክተሩ አሁንም ድረስ ከቲሶክ ላይ ቂም ስላለበት እሱ የሚያመጣውን መረጃ አንድም እውነት ነው ብሎ ሊያምን አልፈለገም። ለቲሶክም የእሱ ፍልስፍና ነፍሰ ገዳዩን እንዲይዙ እንደማይረዳቸው ይነግረዋል። አሁን ላይም የፖሊስ ዳይሬክተሩ ዶንግሱ ከብዙ ሰዎች ጋር ስለሚጣላ ከነዛ መሃል አንደኛው ጉዳት አድርሶበታል ብሎ ያምናል። ነገር ግን ቲሶክ ነገሩ እንደዛ እንዳልሆነና ይህንንም ወንጀል የፈጸመው ያው ነፍሰ ገዳይ እንደሆነ ይነግረዋል። የፖሊሶቹ አዛዥም አሁንም የቲሶክን ሀሳብ ለመቀበል ፈቃደኛ አይደለም። ለቲሶክም ከፈለገ በራሱ መንገድ ክትትል ማድረግ እንደሚችል ነግሮት ከክፍሉ ይወጣል። ይህ በእንዲህ እንዳለ ነፍሰ ገዳዩ ቡና ለመጠጣት ወደ አንድ ነዳጅ ማደያ ቦታ ሄዷል።
ሰውየውም ያየውን ሰው ሁሉ የመግደል ፍላጎት ያለው ይመስል እዛው ቦታ ላይ አንድ ሰው ስልክ ሲያናግር አይቶት ይገለዋል። በሌላ በኩል በዶንግሱ ትዕዛዝ መሰረት ጥበቃዎቹ ሰዓሊ አምጥተውለታል። ዶንግሱም የሰውየውን መልክ በሚነግራት ሰዓት ሰዓሊዋ በስዕል ላይ ሰውየውን ቁጭ አድርጋለታለች። ለጥበቃውም ስዕሉን ከሰጠው በኋላ በእርግጠኝነት የገዳዩ መልክ ይሄ እንደሆነ ይነግረዋል። ወደ ገዳዩ ጋር ስንመለስ ከዛው ማደያ ውስጥ የሰው መኪና አንስቶ መንዳት ጀምሯል። በድንገትም በመኪና ውስጥ ተኝቶ የነበረው ሾፌር ከእንቅልፉ ይነቃል። ለነፍሰ ገዳዩም ማን እንደሆነና መኪናውን ወዴት እንደሚወስደው በሚጠይቀው ሰዓት ነፍሰ ገዳዩ ሰውየውን እዛው በተደጋጋሚ ወገውና ይገለዋል። በአሁኑ ግን ነፍሰ ገዳዩ ባላሰበው ሁኔታ ሰዎችን የሚገልበትን ስለት በአስፋልት መሃል ረስቶታል። ይህ በእንዲህ እንዳለ ቲሶክ ተጨማሪ መረጃዎችን ለማግኘት ወደ ዶንግሱ ጋር ሄዷል። ለዶንግሱም ፖሊሶቹን የሚነግራቸውን ነገሮች አያምኑም። እነሱ የሚያስቡት እንደ ሞኝ ነው። ወጣ ባለ መንገድ ሳስብ እንደ እብድ ይቆጥሩኛል። ለዚህ ለብቻዬ ምርመራውን ለማድረግ ወስኛለሁ ብሎ ያሳውቀዋል። ለዶንግሱም ይሄ ነፍሰ ገዳይ ከዚህ በፊት ብዙ ሰዎችን እንደገደለ ይነግረዋል። አሁን ላይ ደግሞ በሱ ላይ ሙከራ አድርጓል። ይህንን ነፍሰ ገዳይም እስካላስቆሙት ድረስ እነዚህን የማፊያ ቡድኖች ጨምሮ ሁሉንም ሰዎች ገሎ እንደሚጨርስ ይነግረዋል። ነገር ግን ዶንግሱም ቲሶክን ልክ እንደ ፖሊስ አባላቶቹ እንደ እብድ ቆጥሮት ሀሳቡን አልተቀበለውም። ከጥበቃው ጋር በሚነጋገር ሰዓትም ጥበቃው የንግድ ስራቸው በሙሉ እየተበላሸ እንደሆነ ይነግረዋል። በዚህ ነፍሰ ገዳይ ጥቃት ከደረሰብህ በኋላ ስማችን ተበላሽቷል፣ ሰዎች ከእኛ ጋር ለመስራት ፈቃደኛ አይደሉም፣ እንደ ደካማ ነው የሚቆጥሩም ብሎ ያሳውቀዋል። ዶንግሱም ይሄንን እንደሰማ አንድ ነገር ይወስናል። ከቲሶክ ጋርም ቢሆን ከማንም ጋር ተባብሮ ይሄንን ሰው በእጁ ለማስገባትና ለመግደል፣ ከዛም በኋላ የተበላሸውን ስሙን በማደስ የጋንግስተር ቡድኑን ዝናን በድጋሚ ከፍ ለማድረግ ወስኗል። የዶንግሱ ሰዎችን ባደረጉት ፍለጋ የነፍሰ ገዳዩን ቢላ አግኝተውታል። ዶንግሱም ቲሶክን ወደ ቤት ካስጠራው በኋላ ስምምነት ያቀርብለታል። ፍለጋውን የሚያደርጉት አንድ ላይ ሲሆን መረጃዎችንም እርስ በእርስ share ይደራረጋሉ። ነገር ግን ነፍሰ ገዳዩን ለመጀመሪያ ጊዜ በእጁ የሚያስገባው ቲሶክ ከሆነ በህጋዊ መንገድ ወደ ፍርድ ቤት እንዲወስደውና እንዲያስቀጣው ይፈቅድለታል። ነገር ግን ከቲሶክ ቀድሞ ዶንግሱ የሚያገኘው ከሆነ ሰውየውን ቆራርጦ እንደፈለገው እንዲገለው ፍቃድ እንደሚሰጠው ይስማማሉ። ቲሶክም በዶንግሱ ሀሳብ የተስማማ ሲሆን እስካሁን በሁለቱም እጅ ላይ የሚገኘውን መረጃም share ይደራረጋሉ። በመቀጠልም ቲሶክ ወደ ፖሊስ አባላቶቹ ጋር በመሄድ ከማፊያ ቡድኖቹ ጋር ተባብሮ እየሰራ እንደሆነ ይነግራቸዋል። ከዶንግሱ ጋርም ስብሰባ በሚያደርጉ ሰዓት በእርግጠኝነት ነፍሰ ገዳዩ 35 ዓመት ላይ እንደሚሆን ደርሰውበታል። ሰዎችን ደግሞ የሚገለው ሁልጊዜም በሌሊት ነው። እናም ከእነዚህ የማፊያ ቡድኖች ጋር መስራታቸው ወንጀለኛውን በፍጥነት በእጃቸው እንዲያስገቡ እንደሚረዳቸው ይነግራቸዋል። በሌላ በኩል ዶንግሱ ደግሞ ከጠባቂው ጋር እየተነጋገረ ነው። እኔ ከፖሊሶች ጋር መስራት የጀመርኩትኝ ከእነሱ ጋር ሰላም ፈልጌ አይደለም። ሁልጊዜም ቢሆን ከፖሊሶች ጋር ጠላት ነን። ብቻ ነፍሰ ገዳዩን በእጄ እንዲያስገቡት ነው የምፈልገው። ከዛ በኋላ ሁሉንም ፖሊሶች እገላችኋለሁኝ ብሎ ለጥበቃው ይነግረዋል። ይህ በእንዲህ እንዳለ ከዚህ በፊት ነፍሰ ገዳዩ ቢላውን በአስፓልት መሃል የጣለው አውቆ ነበር። ሁሉም ሰዎችም በቢላው ላይ የሚገኘው አሻራ የሻንግዱ ነው ብለው እንዲያምኑ በቢላው ላይ የእሱን አሻራ አስቀምጧል። ፖሊሶቹም ግድያዎቹ በተፈጸሙት በሁሉም ቦታዎች ላይ ምርመራዎችን በሚያደርጉ ሰዓት እናም በቢላው ላይ ምርመራ በሚያደርጉ ሰዓት የሻንግዱን አሻራ አግኝተዋል። እነ ቲሶክም ዶንግሱና ሻንግዱ አንድ ላይ ሰዎችን እየገደሉ እነሱን እያታለሏቸው እንደሆነ ነው የሚያስቡት። ቲሶክም ይህንን እንዳረጋገጠ በንዴት ዶንግሱ ጋር ይሄድና በቡጢ ይመታዋል። ዶንግሱም ቲሶክን በመሬት ላይ በሚዘርረው ሰዓት ዜናዎች መነገር ይጀምራሉ። የከፍተኛ ማፊያ ቡድን መሪ የነበረው ሻንግዱ ዛሬ ላይ ተገሎ ተገኝቷል የሚል ዜና ሲሰሙ አሁን ላይም ነፍሰ ገዳዩ እሱ እንዳልሆነ አረጋግጠዋል። እውነተኛው ተከታታይ ነፍሰ ገዳይም ዜናውን በሬስቶራንት ውስጥ ቁጭ ብሎ ይመለከታል። ዜናውንም እየተመለከተ በተደጋጋሚ እኔ አላደረኩም ብሎ ይናገራል። በሬስቶራንት ውስጥም ምግብ እየበላ የነበረው ወጣት ነፍሰ ገዳዩ እኔ አላረኩም በሚል ሰዓት አይን ላይን ተገጣጥመዋል። ይህ በእንዲህ እንዳለ ብዙ ሰዎች የሻንግዱን ቀብር ለመካፈል ሄደዋል። ትክክለኛው ነፍሰ ገዳይም በዛው የቀብር ስነ ስርዓት ላይ ተገኝቷል። ነፍሰ ገዳዩም ወደ ሻንግዱ ጥበቃ ጋር በመሄድ አንድ ወረቀት ይሰጠዋል። ጥበቃውም ወረቀቱን በሚከፍተው ሰዓት ሻንግዱ በጩቤ ነው የተገደለው፣ ግን እኔ አይደለሁም ብሎ ተጽፏል። በሌላ በኩል ቲሶክና ዶንግሱ ደግሞ የነፍሰ ገዳዩን መኪና አግኝተው ምርመራ እያደረጉበት ይገኛል። ነፍሰ ገዳዩም በመኪና ውስጥ ፖሊሶች ምንም መረጃ እንዳያገኙ ሁሉንም ነገር አጽድቷል። ነገር ግን ቲሶክ ነፍሰ ገዳዩ ሊያጸዳው የማይችላቸውን ቦታዎች በሚፈትሽ ሰዓት የተወሰኑ መረጃዎችን አግኝቷል። ምርመራቸውንም እያደረጉ እያለ በመሃል የሻንግዱ ሰዎች ወደ ቦታው ይመጣሉ። የሻንግዱ ሰዎችም አለቃችንን የገደሉት እነ ዶንግሱ ናቸው ብለው ስላሰቡ ለበቀል ነበር የመጡት። ነገር ግን ቲሶክና ዶንግሱ አንዳቸውንም ሳያስቀሩ ሁሉንም ደብድበው ይመልሷቸዋል።
ይህ በእንዲህ እንዳለ ፖሊሶች ነፍሰ ገዳዩ ይኖርበታል ወደ ተባለው ቦታ ሄደዋል። ለረዥም ሰዓትም ቁጭ ብለው ከጠበቁ በኋላ ነፍሰ ገዳዩ ወደ ቤቱ በሚገባ ሰዓት ተገናኝተዋል። ነገር ግን ነፍሰ ገዳዩም ሁልጊዜም ወደ ቤቱ ከመግባቱ በፊት ቀድሞ ጥናቶችን ስለሚያደርግ ፖሊሶች መምጣታቸውን አውቋል። ከቦታው ላይም በፍጥነት ሮጦ ያመልጣል። በመቀጠልም ፖሊሶቹ ይሄ ነፍሰ ገዳይ በተከታታይ ምግብ ይበላበታል ወደ ተባለው ቦታ ይሄዳሉ። የዚህን ሰዓትም የምግብ ቤቷ ሴትዮ እናንተ የምትሉት ሰው አብዝቶ የሚጠጣው መጠጥ አለ እንጂ እዚህ ብዙም ምግብ አይጠቀምም ብላ ትናገራለች። እነ ቲሶክም ሰውየው ይጠቀመዋል የተባለው መጠጥ ጠርሙሶች ወደሚጣሉበት ቦታ ሄደዋል። ይሄንን ሁሉም ምርመራ የሚያደርጉት የሰውየውን ትክክለኛ አሻራ እስካሁን ማግኘት ስላልቻሉ ነው። ይህ በእንዲህ እንዳለ ዶንግሱ ከስራ ባልደረባዎቹ ጋር ተገናኝቶ የቀድሞ ዝናውንና ኃይለኝነቱን ለመመለስ እየጣረ ነው። ቲሶክ ደግሞ ቀኑን ሙሉ ምርመራ ሲያደርግ ውሎ ምንም ባለማግኘቱ ደክሞት ወደ ስራ ቦታው ተመልሷል። የዚህን ሰዓትም በፎረንሲክ ክፍል ውስጥ የምትሰራ አንዲት ሴት ፋይል ትሰጠዋለች። ይቺ የፎረንሲክ ሰራተኛም ከዚህ በፊት ነጩ መኪናውን በሚመረምሩ ሰዓት በውስጡ ያገኘችውን መረጃዎች ነው የሰጠችው። ሴትየዋም ለቲሶክ የሰጠችው መረጃ በጣም ጠቅሞታል። በመረጃው መሰረት ሰውየው ተከራይቶ ይኖርበታል የተባለውን ሌላኛውን ቤት አግኝቷል። ለአከራዩም ስለ ሰውየው ማንነት በሚጠይቃት ሰዓት ሰውየው ሰላማዊና ፍጹም ጥሩ ሰው እንደሆነ ትናገራለች። ለቲሶክም መረጃ እንዲሆነው የተከራዩዋን ፎቶ ሰጠችው። የዚህን ሰዓትም ቲሶክ ዶንግሱ ካሳለው ስዕል ጋር ፎቶውን ያስተያየዋል። አሁን ላይም ቲሶክ እጅ ላይ የሚገኘው ፎቶና ዶንግሱ ያሳለው ስዕል ሙሉ ለሙሉ ተመሳሳይ ሆኖ ተገኝቷል። የነፍሰ ገዳዩን ፎቶ በእጃቸው ላይ ስለሚገኝ ለፖሊስ አባላትና ለዶንግሱ ሰዎች ይሰጣቸዋል። የፖሊስ አባላቶችም ገና ዝግጅት በሚያደርጉ ሰዓት የማፊያ ቡድኖቹ ግን በሙሉ ከተማው ተበትነው ሰውየውን እየፈለጉት ነው። የፖሊስ አባላቶቹም እንደዛው ፍለጋቸውን ማድረጋቸውን ቀጥለዋል። ነገር ግን በመጨረሻም ነፍሰ ገዳዩ ከዚህ ከተማ ለቆ ወጥቷል ብለው ወስነዋል። ምክንያቱም በፍለጋ ሰዓት በከተማ ውስጥ የቀራቸው አንድም ቦታ የለም። ይህ በእንዲህ እንዳለ ዶንግሱ ዝናብ ተጠልሎ ባለ ሰዓት አንዲት ተማሪ ወደ እሱ ጋር ትመጣለች። ዶንግሱም ከዝናቡ እንድትጠለልበት የእሱን ጥላ ይሰጣታል። ተማሪዋም ዶንግሱን ታመሰግነውና በባስ ከቦታው ላይ ትሄዳለች። ትዕይንቱ ሲቀየር ፍለጋቸውን ስለጨረሱ የዶንግሱ አባላትና የቲሶክ ቡድኖች እየተዝናኑ ነበር። ነገር ግን በዜና ላይ አንዲት ተማሪ ተገላ መገኘቷን በሚሰሙ ሰዓት የሁሉም ደስታ ይጠፋል። ምክንያቱም ልጅቷ ዶንግሱ ጥላዋን የሰጣት ልጅ ነች። ይህንንም ሲመለከቱ ነፍሰ ገዳዩ አሁንም በከተማ ውስጥ እንዳለና ማስጠንቀቂያ እየሰጣቸው እንደሆነ ተረድተዋል። ሁሉም ሰዎችም በፍጥነት በድጋሚ እሱን መፈለጋቸውን ጀምረዋል። በፍለጋው መሃልም ቲሶክ እና ዶንግሱ ነፍሰ ገዳዩን በመኪና ውስጥ ያገኙታል። ለሁለትም ነፍሰ ገዳዩን በሚያስጨንቁት ሰዓት ነፍሰ ገዳዩ የሚያደርገውን ያጣና መኪናውን ያጋጨዋል። ከዛም ከመኪና ውስጥ በፍጥነት ወጥቶ በሩጫ ከቦታው ላይ ያመልጣል። የዚህን ሰዓትም ቲሶክና ዶንግሱ በተለያየ መንገድ ነፍሰ ገዳዩን እያሳደዱት ነው። ነገር ግን ዶንግሱ ከቲሶክ ቀድሞ ነፍሰ ገዳዩን በእጁ አስገብቶታል። ወደ መጋዘንም ከወሰደው በኋላ ነፍሰ ገዳዩን አስሮ እያሰቃየው ነው። የዚህን ሰዓትም ቲሶክ መጋዘኑን በመኪናው ሰብሮ በመግባት ዶንግሱ ላይ ጥቃት ይፈጽምበታል። ከዚያም ነፍሰ ገዳዩን በመኪና ወደ ፖሊስ ጣቢያ ወስደዋል። አሁን ላይም ፖሊሶቹ የአይን ምስክር ስለሌላቸው እንዴት አድርገው ወንጀለኛውን ለፍርድ እንደሚያቀርቡት አላወቁም። ምስክር ሊሆንላቸው የሚችለውም ዶንግሱ ብቻ ነበር። ዶንግሱና ቲሶክ ደግሞ በተስማሙት መሰረት ዶንግሱ ሰውየውን ቀድሞ ከያዘው የመግደል መብት አለው። ነገር ግን ቲሶክ ስምምነታቸውን ጥሶ ነፍሰ ገዳዩን ወደሱ ጋር ስላመጣ እንደማይመሰክርለት ያውቃል። ከዚያም ብልጥ የሆነው ቲሶክ ዶንግሱን በአንድ ነገር ያሳምነውና ለምስክርነት ወደ ፍርድ ቤት ያቀርበዋል። የፍርድ ቤት ቀኑም ከመድረሱ በፊት ቲሶክ ወደ ዶንግሱ ጋር ሄዶ ነበር። ስምምነታቸውንም ስላፈረሰ ለዶንግሱ ትልቅ ይቅርታ ይጠይቀዋል። የዶንግሱም ዋና ፍላጎት ሰውየውን መግደል ስለሆነ በእስር ቤት ውስጥ እንዲገለው ሀሳብ ያቀርብለታል። ይህንን ደግሞ ማድረግ የሚችለው በፍርድ ቤት ቀርቦ ምስክርነት በመስጠትና ሰውየውን በማሳሰር ነው። ከዛ በኋላ ደግሞ እነ ቲሶክ ዶንግሱን ልክ እንደ ወንጀለኛ ወደ እስር ቤት በማስገባት እንዲገለው እድል ያመቻቹለታል። ቲሶክም እንዲህ ባለ ሁኔታ ነበር ዶንግሱን ያሳመነው። ዶንግሱም በሀሳቡ ስለተስማማ አሁን ላይ ምስክርነት ለመስጠት ወደ ፍርድ ቤት ቀርቧል። በፍርድ ቤት ውስጥም ምስክርነቱን በሚሰጥ ሰዓት ደረቴ ላይ ወግቶኝ ነበር፣ እኔም መልሼ ወግቼዋለሁኝ ብሎ ይናገራል። ዳኛውም የነፍሰ ገዳዩን ሰውነት በሚመለከት ሰዓት ዶንግሱ ባለው ቦታ ላይ ጠባሳ አለበት። ይሄም የዶንግሱን ምስክርነት ያረጋግጥና ሰውየው ወደ እስር ቤት ገብቷል። ዶንግሱም በእነቲሶክ እቅድ መሰረት ሰውየውን ለመግደል ወደ እስር ቤት ገብቷል። ከዚያም በኋላ አንድ ቀን ነፍሰ ገዳዩ ሻወር በሚወስድ ሰዓት ከዶንግሱ ጋር አይን ላይን ይገጣጠማሉ። ዶንግሱም ለነፍሰ ገዳዩን የሞት ፍርዱን የሚሰጥበትን ትክክለኛውን ሰዓት አግኝቷል። ፊልሙ እዚህ ጋር ያበቃል።
ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደወሏን button በመጫን ቤተሰብ መሆን ትችላላችሁ።